ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የማርዘነብ ቴክኖሎጂ ቤተሰቦች፣ በዛሬው ቪዲዮ DV 2026 እንዴት እንደምንሞላ አሳያችኋለሁ። ዛሬ ማሳያችሁ በስልክ ነው። So ስልኬ ላይ ነው ያለሁት። በመጀመሪያ ጎግል ላይ ትገቡና DV lottery ብላችሁ search ታደርጋላችሁ። DV lottery ብላችሁ ከገባችሁ በኋላ እዚች ጋር dvlotterystate.gov የሚለው ትክክለኛ official የ DV መሙያ website ነው። ስለዚህ እሱን ትመርጣላችሁ። በኮምፒውተር መሙላት ትችላላችሁ። ተመሳሳይ ነው። ያው ብዙ ቦታ በኮምፒውተር ስላሳዩ እኔ በስልክ ላሳያችሁ ብዬ ነው። So እንደዚህ ከመጣላችሁ በኋላ ወደ ታች ትወርዱና begin entry የሚል አለ። Begin entry click ታደርጉታላችሁ። ከዛ እዚህ ጋር እነዚህን character ኦች ጻፉ ይላችኋል። ስለዚህ የተለያየ ነው እናንተ ጋር የሚመጣው። ስለዚህ ያንን ነገር ታስገባላችሁ። ካፒታል እና small letter ኡን በትክክል ማስገባት መቻል አለባችሁ፣ አሊያ አያሳልፋችሁም። ስለዚህ submit ትሉታላችሁ። ከዛ ልክ እንደዚህ ከመጣላችሁ በኋላ ለ30 ደቂቃ ነው ፎርሙ የሚቆየው። በ30 ደቂቃ ውስጥ መጨረስ መቻል አለባችሁ። ስለዚህ ይህን ፎርም መሙላት እንጀምራለን ማለት ነው። እዚህ ጋር last family name የሚለውን የአያታችሁን ስም ታስገባላችሁ። ለምሳሌ እዚህ ጋር የራሴን ስም አስገብቼ ላሳያችሁ። አሁን ለ sample ስለሆነ ትክክለኛ information አላስገባም፣ ምክንያቱም ለማሳየት ነው። ፎቶ የተዘጋጀ የኔ ፎቶ የለኝም። ነገር ግን ለ DV የሚሆን ሰውየውን አላስፈቀድኩትም፣ ግን አንድ ፎቶ አግኝቻለሁ። በጣም አሪፍ ፎቶ። በዛ መሰረት ነው ፎቶውን የምታሰሩ። ስለዚህ የተሳሳተ information የእኔ ትክክለኛ መረጃ አይደለም የማስገባው። ስለዚህ ዝም ብዬ last family name የሚለውን አበበ ልበለው። እዚህ ጋር capital letter መሆን መቻል አለበት። የአያታችሁ ስም ማለት ነው። የመጀመሪያ ላይ last family name ማለት። ከዛ first name የሚለውን ደግሞ የእናንተን፣ ለምሳሌ እኔ በቃሉ ልበለው። Middle name የሚለውን ደግሞ የአባታችሁን ስም ታስገባላችሁ። ለምሳሌ እኔ የአባቴን ስም ጸጋው ነው፣ ግን ትክክለኛ እንዲሆን አልፈልግም። ታሪኩ ልበለው። እዚህ ጋር check ማድረግ ትችላላችሁ። No first name ወይም no last name ብላችሁ ማስገባትም ትችላላችሁ ከፈለጋችሁ። የ last name ግን የአያታችሁ ስም ግን መቅረት መቻል የለበትም። ከዛ gender የሚለውን male፣ ያው ወንድ ከሆነ ወንድ፣ ሴት ከሆነ ሴት ትሉታላችሁ። Month የሚለውን ደግሞ ትክክለኛ ወሩን በፈረንጆች፣ ከኢትዮጵያ አቆጣጠር በፈረንጆች ታድርጉታላችሁ። በእኛ አቆጣጠር አይደለም የምታደርጉት። ከዛ ይህንን ደግሞ ለማድረግ ቀላል ነው። ሌላ tab ላይ እንግባና calendar convert ትሉትና ET to GC ማለት ትችላላችሁ። ከዛ እዚህ ሜታብስ የሚለው ጋር የራሳችሁን calendar የተወለዳችሁበትን ትክክለኛውን እዚህ ጋር ትመርጣላችሁ። እኔ ለምሳሌ የተወለድኩት ነሐሴ 27 ነው። ነሐሴ 27 1989። 1988 ነው። So ይሄንን አሁን convert ስለው እዚህ ጋር እንደምታዩት መስከረም 1 2፣ sorry፣ እዚህ ጋር እንደምታዩት September 2 1996 ማለት ነው የተወለዱበት። ስለዚህ September 2 እናደርገዋለን ማለት ነው። ይሄ convert የተደረገው ነው። So ወደ ፎርማችን እንሂድና month የሚለውን 09 እናደርገዋለን፣ September ስለሆነ day 02። ከዛ year የሚለውን ደግሞ 1996፣ እናደርገዋለን። ከዛ birth city የሚለውን የተወለዳችሁበትን ከመታወቂያችሁ ጋር ያለውን ወይም ደግሞ የተወለዳችሁበትን ከተማ ታደርጋላችሁ። ለምሳሌ እኔ አዲስ አበባ ልበለው። አዲስ አበባ። የተወለዳችሁበት ሀገር ነው የሚለው፣ ኢትዮጵያ ነው የሚሆነው። መቼም ኢትዮጵያ ትሉታላችሁ። የተወለዳችሁበትን ሀገር እዚህ ጋር ገብታችሁ pick ታደርጋላችሁ። ከዛ country eligibility ምናምን የሚለውን yes እንዳለ እዛው ስትወታላችሁ። Entrant photograph የሚለውን እዚህ ጋር ነው እንግዲህ ትልቁ ጨዋታ። ፎቶችሁ በትክክል ትክክለኛ ፎቶ ለ DV acceptance ያለው ፎቶ አሁን sample አሳያችኋለሁ። እሱም ለምሳሌ ጋለሪ ልግባና ይሄ ፎቶ እንግዲህ ከፌስቡክ ላይ ነው ያገኘሁት። ትክክለኛ ለ DV የሚሆን ፎቶ ነው። እሱን detail information ላሳያችሁ። ይሄን check ለማድረግ PixelLab ላይ መግባት ትችላላችሁ። ፎቶችሁም የተነሳችሁትን ፎቶ እዛ ጋ adjust ማድረግ ትችላላችሁ። እዚህ ጋር ከገባሁ በኋላ እዚህ ጋር ልምጣና ከዛ import from gallery ይለዋለሁ። ከዛ ፎቶ እንግዲህ 1 በ1 ratio መሆን መቻል አለበት። እዚህ ጋር እንደምታዩት 600 በ600 ነው ወይም ማለት ነው፣ ወይም ደግሞ 1 በ1 ratio ማለት ነው። እዚህ ጋር እንደምታዩት ከዛ ይሄን enter አደርገዋለሁ። ከዛ ይሄን መጨረሻ ላይ ለማረጋገጥ image size ትሉትና እዚህ ጋር 1200 ወይም ደግሞ 600 በ600 ማለት ትችላላችሁ። 600 ታደርጉትና እዚህ ጋር ከላይ አንድ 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 ለአንድ ይላል። Okay ትሉታላችሁ። ከዛ እንደዚህ አድርጋችሁ ከጨረሳችሁ በኋላ save ትሉታላችሁ። እዚህ ጋር save image ትሉታላችሁ። Save ሆነ። So ይሄ ትክክለኛ ለ DV የሚሆን ፎቶ ነው ማለት ነው። So ወደ ፎርማችን እንመለስና እዚህ ጋር choose photo የሚለውን choose new photo ትሉትና ከዛ ፎቶአችሁን ታስገባላችሁ። እዚህ ጋር files የሚለው አሁን save ያደረኩት ፎቶ ነው። እዚህ ጋር እንደምታዩት እንግዲህ ትክክለኛ acceptance ያለው ፎቶ ከሆነ እዚህ ጋር display ያደርግላችኋል ፎቶአችሁን እንዳስገባችሁት ማለት ነው። Background ኡ ነጭ መሆን መቻል አለበት። ጆሮአችሁ መታየት መቻል አለበት። ጥርት ያለ ልክ እንደዚህ አይነት ፎቶ መሆን መቻል አለበት። በጣም መጨነቅ ያለባችሁ መጀመሪያ ለፎቶ ነው። ከዛ ደግሞ አሞላሉ ላይ ፎቶአችሁን ፎቶ ቤት በትክክል በስልካችሁ ባታረጉት ይመከራል። ፎቶ ቤት በትክክል ተነስቶ edit የተደረገ አሪፍ ከ6 ወር ያልበለጠ እድሜ ያለው የእናንተ ጋር match የሚያደርግ ጥሩ ፎቶ መሆን መቻል አለበት ማለት ነው። ከዛ mailing address የሚለው mailing address የመጀመሪያው optional ነው፣ ማለፍ እንችላለን። በ address line 1 ለምሳሌ እኔ አዲስ አበባ ልበለው፣ አዲስ አበባ። Address line 2 optional የሚለውን ማለፍ ስለምትችሉ city የሚለውንም አሁን አዲስ አበባ ማለት ትችላላችሁ። እዚህ ጋም አሁንም አዲስ አበባ ማለት ትችላላችሁ። በነገራችን ላይ እዚህ ጋር ያላችሁበትን ክፍለ ከተማ መጥቀስ ትችላላችሁ መጀመሪያው ላይ። አሁንም state or province የሚለው ጋር አሁንም አዲስ አበባ። Zip code የሚለው ጋር የአዲስ አበባ zip code 1000 ነው። ስለዚህ 1000 እለዋለሁ። ሌሎች ከአዲስ አበባ ውጭ ካላችሁ zip code ኡን ፈልጋችሁ ማግኘት ትችላላችሁ። አሊያ ደግሞ no postal or zip code የሚለውን እዚህ ጋር pick ማድረግ ትችላላችሁ። Country የሚለውን ኢትዮጵያ እንበለው። እኔ ኢትዮጵያ ውስጥ ስላለው አሁን። So እንደዚህ ካልን በኋላ country where you live now የሚለውን አሁን ያላችሁበትን ስለሚጠይቅ ኢትዮጵያ፣ እኔ ኢትዮጵያ ውስጥ ነው ያለው፣ ኢትዮጵያ እለዋለሁ። Phone number የሚለው optional ነው፣ ብታደርጉት መልካም ነው። አለማድረግም ግን ትችላላችሁ። So ስትጽፉ +251 ብላችሁ ብታደርጉት ይመከራል። ስለዚህ 251 9 ምናምን ብላችሁ 09፣ ያው ኢትዮ ቴሌኮም ከሆነ ይሄን አድርጋችሁ የራሳችሁን ስልክ እንደዚህ ማስገባት ትችላላችሁ።
ትክክለኛ ይሄ እኔ ዝም ብዬ በግምት ነው ያደረኩት። So እዚህ ጋር email address ኣችሁ የሚሰራ መሆን መቻል አለበት። ምክንያቱም ያው ሲደርሳችሁ አይላክላችሁም። ነገር ግን አንዳንድ የሚያስፈልጓችሁ communicate ለማድረግ እዚህ ጋር እንደምታዩት "The email address will be used provide you with additional information if you are selected" ይላል። ከተመረጣችሁ አንዳንድ information ኖችን ሊላክላችሁ ስለሚችል ትክክለኛ የምትጠቀሙበትን ኢሜይል ታስገባላችሁ። ስለዚህ የራሳችሁን የሚሰራ ኢሜይል ታስገባላችሁ ማለት ነው። @gmail እንደዚህ የሆነ ነገር ማርዘነብ ምናምን @gmail ሊሆን ይችላል። ያው .com። ከዛ confirm email ይላችኋል። ይሄንኛውንም ከላይ ያስገባችሁትን ታችኛው ላይ መድገም ነው። ምንም ቀላል ነገር ነው። ከዛ እንደዚህ ካደረጋችሁ በኋላ ከታች እዚህ ጋር እንግዲህ በጣም ጥንቃቄ አድርጉ። የእናንተ ትክክለኛ የተማራችሁበት level ኣችሁ ማስቀመጥ መቻል አለባችሁ። Primary school፣ high school no degree፣ high school degree፣ vocational education። ለምሳሌ ብዙ ጊዜ ያው vocational school ማለት TVET ወይም ደግሞ ዲፕሎማ ማለት ነው። Some university course እየተማራችሁ ካላችሁ፣ university degree ከሆነ BA ወይም ደግሞ የመጀመሪያ ዲግሪ ካላችሁ፣ some graduate level course ማለት ደግሞ post graduate የተወሰነ ኮርስ ወስዳችሁ ከሆነ፣ እንዲሁም masters degree የሚለው ደግሞ ኮርሱን ማስተርሳችሁ ይዛችሁ ከሆነ እዚህ ጋር ትክክለኛ ያላችሁበትን የትምህርት ደረጃ ታስገባላችሁ። ለምሳሌ እኔ some graduate level course ልበለው። ከዛ "What's your marital status" ነው የሚለው፣ አግብታችኋል አላገባችሁ የሚለው፣ ካገባችሁና ደግሞ ከተለያያችሁ ወደታች divorced ምናምን መምረጥ ትችላላችሁ። እኔ ስላላገባው unmarried ልበለው። እዚህ ጋር ሌሎች information ካስገባችሁ pick ማድረግ ትችላላችሁ። እንግዲህ አግብቻለሁ ካላችሁ የእነሱን information ማስገባት ይጠበቅባችኋል። አሁን ግን ላላገቡት ብቻ ነው እያሳየሁት ያለው። ስለዚህ unmarried ብዬ አልፌዋለሁኝ። Number of children የሚለውን እዚህ ጋር 0 ብላችሁ ሙሉት። ከዛ ይህን ካደረጋችሁ በኋላ continue ትሉታላችሁ። Error ካለ error ኣችንን ያሳየናል። Error ከሌለ ደግሞ preview information ኣችንን ያሳየናል ማለት ነው። እዚህ ጋር እንደምታዩት እንግዲህ error የለም። Error ስለሌለ እዚህ ጋር እንደምታዩት አበበ የ last family name ብቻ ነው ያስገባሁት። ምክንያቱም ደግሞ check አድርጊያቸው ነበር first name እና middle name ን፣ ከዛ በታች ያለውን ትክክለኛ information ነበረ ያስገባሁ፣ ማለት የሚሰራ ሙሉ information አስገብቻለሁኝ። በዚህ መሰረት ፎቶ እዚህ ጋር እንደምታዩት received ብሏል። ሁሉንም check ታደርጋላችሁ። ትክክለኛ ያልሆነ information አስገብታችሁ ከሆነ ከዚህ ጋር ተመልሳችሁ ማስተካከል ትችላላችሁ። ይሄን በደንብ እንድታረጋግጡ ማለት ነው። ከዛ መጨረሻ ላይ submit ትሉታላችሁ ማለት ነው። አሁን submit ልበለው፣ ያው ይሄ ትክክለኛ information አይደለም፣ ግን submit ልበለው እና የሚሰጣችሁን confirmation code እኒህና እንዴት እንደምታስቀምጡት ነው የተወሰነ መረጃ ላሳያችሁ። ከዛ submit ትሉታላችሁ። Submit ስትሉት እዚህ ጋር እንደምታዩት እንግዲህ success ይለኛል። Entrant name ይላል፣ አበበ ብቻ ነው የሚለው። ከዛ confirmation number 2026 ምናምን ብሎ የሆነ ቁጥር አለ። Year of birth። ይሄ ነገር በጣም ያስፈልጋችኋል። ምክንያቱም በኋላ እንደደረሳችሁና እንዳልደረሳችሁ የምታውቁት በዚህ ነው። ስለዚህ ይችን ነገር screenshot አድርገን ብናስቀራት አሪፍ ነው። አሊያ ደግሞ ይችን እዚህ ጋር download ማድረግም ትችላላችሁ፣ ወይም ደግሞ ኮፒ ማድረግ ትችላላችሁ። ይህን ነገር refresh ካደረጋችሁ ስለማታገኙት በደንብ print ማድረግ ትችላላችሁ፣ ወይ ደግሞ የምናዝዘው ነገር ምናምን የለም። So ይሄን ነገር screenshot አድርጋችሁ አስቀሩት፣ ወይ ደግሞ መዝግባችሁ አስቀሩት። ከዛ ግንቦት ላይ ውጤቱ ሲመጣ በዚህ information መሰረት የእናንተን የ last name ወይም ደግሞ አበበ የሚለውን እና እዚህ ጋር ደግሞ confirmation number እንዲሁም year of birth ይጠይቃችኋል። እነዚህ ሶስት መረጃዎች መዝግባችሁ ማስቀረት ትችላላችሁ። ይህን ካስገባችሁ በኋላ ከዛ ልክ የዲቪ ውጤት ሲመጣ በዚህ መሰረት እንደደረሳችሁና እንዳልደረሳችሁ check ማድረግ ትችላላችሁ። በኢሜይል አይላክላችሁም፣ እናንተ ናችሁ check ማድረግ ያለባችሁ። ይህንን አድርጋችሁ ዲቪ 2026 መሙላት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ደግሞ ቪዲዮ like አድርጉት። ይመቻችሁ።